የተከበራችሁና የተወደዳችሁ የውሃ ልክ አድማጮቻችን እንደምን ሰነበታችሁ? ሳምንታዊ የውሃ ልክ ፕሮግራማችን አሁን ጀምሯል። በዛሬው ቅዳሜ ፕሮግራማችን ደግሞ ሰማይ ጠቀስ እርግማኖች በሚል ስር እየተወያየን እስከ 3 ሰዓት አብረን እንቆያለን። እንግዲህ ወደ ዛሬው የሰማይ ጠቀስ እርግማኖች ያመጣንን አንድ ቆሞ ቀር ህንፃ ታሪክ ላጫውታችሁ። ይህ ቆሞ ቀር ህንፃ ጎልደን ፋይናንስ 117 ይባላል። ግንባታው የተጀመረው በ August 2008 ሲሆን ይሄ tower በቲያንጂን ከተማ ውስጥ ቻይና የሚገኝ ሲሆን ለዛሬው የሰማይ ጠቀስ እርግማኖች መነሻ የሆነን ከ2008 ግንባታው ከተጀመረበት ጀምሮ እስከ 2020 ድረስ ያለውን ታሪኩን እናወራና አሁን ድረስ አገልግሎት ላይ ያልሰጠ ብቸኛው ቆሞ ቀር የዓለማችን ትልቅ ህንፃ ሆኖ ይታያል ማለት ነው። ጎልደን ሜትሮፖሊታን የተባለ የልማት አካል ሲሆን የመኖሪያ አካባቢ፣ የመዝናኛ ቦታዎች፣ ዓለም አቀፍ ደረጃቸውን የጠበቁ የፈረስ መወዳደሪያዎች፣ የችርቻሮ ንግድ ቦታዎች እንዲሁም አረንጓዴ ቦታዎችን የያዘ አጠቃላይ ልማት አንድ ገጽ ነው። ጎልደን ፋይናንስ 117። ከጎልደን ፋይናንስ 117 ጋር ሶስት ባለ 200 ሜትር ህንፃዎች ታስበው ነበር፣ አንድ ላይ የሚገነቡ ማለት ነው። ከቲያንጂን ከተማ መሃል በ8.1 ኪሎ ሜትር ርቀት ላይ የተመሰረተው ይኸው የልማት ቦታ ለከተማዋ አንድ ምልክትና መታያ ይሆናል ተብሎ የታሰበ ትልቅ ልማት ነበር። ከመሬት በላይ ከፍታው የጎልደን ፋይናንስ 117 597 ሜትር ነው። በዚህ ቁመቱ የዓለማችን ብቸኛው ረጅሙ ጠፍጣፋ አናት ያለው ህንፃ ይሆናል። ምክንያቱም ሌሎች ህንፃዎች ከተገነቡበት የመጨረሻ ወለል በላይ አንቴናዎች፣ የመብረቅ መከላከያዎች፣ የተለያዩ ነገሮች ስለሚኖራቸው ሾጣጣ ነገር ላያቸው ላይ አይጠፋም። ይሄኛው ግን ብቸኛው ጠፍጣፋ ወለል ያለው የዓለማችን ትልቅ ህንፃ ነበረ። 597 ሜትር ላይ ጠፍጣፋ rooftop ስላለው ማለት ነው። Rooftop ኡ ላይ ወይም ከአናቱ ላይ የሚነሳ አንቴና፣ ግድግዳና ሌሎች ነገሮች የያዘ ስላልሆነ በሰሜኑ ቻይና ረጅሙ ህንፃ ሲሆን ለቲያንጂን ብቸኛው ኩራቷ ነበር። በዓለማችን ደግሞ ከቡርጅ ከሊፋ፣ ከሻንጋይ ታወር፣ ከአብራጅ አልባይት እና ከፒንግ አን ፋይናንስ ሴንተር በመቀጠል አምስተኛው ረጅሙ ህንፃ ነው።